እንዲሁም የጁምዓ ቀን ኃጢአቶች፣ ወንጀሎች የሚታበሱበት የሆነ ቀን ነው። ሰልማን አልፋሪሲ ረዲየላሁ ዐንሁ በሚያስተላልፉት ሐዲስ ረሱሉ ሰለላሁ ዐለይሂ ወሰለም ይላሉ፣ መን እግተሰለ የውመ አልጅሙዓቲ ወተጠሀር፣ የጁምዓ ቀን የታጠበ እንዲሁም የተጽዳዳ፣ ቢመስተጣዐ ሚን ጡህር፣ በቻለው የጠራና እንዲሁም የጸዳ የሆነ ሰው፣ ثم ادهن أو مس من طيب፣ ከዚያም በኋላ የተቀባ ወይም ደግሞ ሽቶን የነካ የሆነ ሰው፣ ሽቶን የተቀባ የሆነ ሰው፣ ثم راح فلم يفرق بين اثنين፣ ከዚያም ወደ ጁምዓ ወደ መስጊድ የመጣ በሁለት ሰዎች መካከል ያለየ፣ فصلى ما كتب له፣ ከዚያም ለእርሱ አላህ የጻፈለትን የሰገደ፣ ثم إذا خرج الإمام أنصت፣ ከዚያም ኢማሙ ወደ ኹጥባው ወደሚያደርግበት ሚንበር ላይ በወጣ ሰዓት ዝም ያለ ሰው፣ غفر له ما بينه وبين الجمعة الأخرى رواه البخاري። ለዚህ ሰው ባለበት ጁሙዓና በቀጣዩ ጁሙዓ መካከል ያለው ወንጀል ይማርለታል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። በዚህ በጁሙዓ ቀን ውስጥ ሰዓቱል ኢጃባ አለች። አላህ ተባረከ ወተዓላ ተለምኖባት የለማኝን ዱዓ የማይመልስበት፣ ዱዓን መርሐባ የሚልበት፣ አዎንታዊ ምላሽ የሚሰጥበት የሆነች ሰዓት አለች። በዛች ሰዓት ላይ አንድ ሙስሊም የሆነን ባሪያ ጌታውን አይለምንም፣ አላህ ተባረከ ወተዓላ የለመነውን ቢሰጠው እንጂ። የእውቀት ባለቤቶች የኢስላም ሊቃውንቶች አህሉል ዕልም ረባንዩን ይህች ሰዓት ማን ነች የት ነች በሚለው ላይ የተለያየ አቋል ቢኖራቸውም ከ40 የሚበልጥ ቀውልም ቢኖራቸውም ነገር ግን ከዐስር ሰላት በኋላ ነችም ተብሏል። በዚህም ላይም የመጣ ሐዲስ አለ ማለት ነው። ጃብር ብን ዓብድላህ አልአንሳሪ ረዲየላሁ ዐንሁ በሚያስተላልፉት ሐዲስ አልኢማም አቡ ዳውድ ወከዛሊከ ነሳኢ ሐሰን በሆነ ሰነድ በተዘገበው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ የውሙል ጅሙዓቲ ثንተ ዐሽረ ዩሪዱ ሳዓ፣ የጁሙዓ ቀን 12 ሰዓት ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ላ ዩጀዱ ሙስሊሙን፣ አንድ ሙስሊም አይገኝም፣ የስአሉ ላህ ዐዘ ወጀለ ሸይአ፣ አላህ ተባረከ ወተዓላን የሆነን ነገር እየለመነ አላህን እየተማጸነ አይገኝም በዚህ በጁምዓ ቀን ውስጥ፣ ኢላ አታሁ አላሁ ዐዘ ወጀል፣ አላህ የለመነውን ቢሰጠው እንጂ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፈልተሚሱሃ አኺረ ሰዓትን ባዕደ አልዐስር፣ ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? ከዐስር በኋላ የመጨረሻው ሰዓት ላይ ፈልጓት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። الحمد لله رب العالمين والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين. بإذن الله تبارك وتعالى بالله فقال يزاري خطبة ملكتم يونو فضائل وأحكام يوم الجمعة، የጁምዓ ቀን ትሩፋቶች ደረጃዎችና እንዲሁም የጁምዓን ቀን አሕካሞች ብይኖች የምንመለከትበት ነው የሚሆነው بإذن الله تبارك وتعالى ማለት ነው። እንደሚታወቀው ጌታችን አላህ ተባረከ ወተዓላ ቀናቶችን ከቀናቶች ያበላልጣል፣ ወራቶችንም ከወራቶች ያበላልጣል፣ እንዲሁም ፍጥረታቶችንም ከፍጥረታቶቹ እርስ በእርሳቸው ያበላልጣል ማለት ነው። ወረቡከ የኽሉቁ ማ የሻእ ወየኽታር፣ ጌታ አላህ ተባረከ ወተዓላ የፈለገውን ይፈጥራል፣ የፈለገውን ይመርጣል፣ የፈለገውን ያበልጣል። ይሄ አላህ ተባረከ ወተዓላ ችሎታና የአላህ ተባረከ ወተዓላ ጥበብ ነው ማለት ነው። አላህ ተባረከ ወተዓላ ካበለጣቸው ቀናቶች ውስጥ፣ አላህ ተባረከ ወተዓላ ከመረጣቸው ቀናቶች ውስጥ የውሙል ጁሙዓ የጁሙዓ ቀን ነው ማለት ነው። የውሙል ጁሙዓ የጁሙዓ ቀን ከሳምንታት ቀናቶች ውስጥ በላጩ የሆነው ቀን ነው ማለት ነው። አቡ ሁረይራ በሚያስተላልፉት ሐዲስ ረሱሉ ሰለላሁ ዐለይሂ ወሰለም ይላሉ፣ ኸይሩ የውምን ጠለዐት ዐለይሂ ሸምሱ የውሙል ጁሙዓ፣ ፀሐይ ከተወጣችበት ቀን ሁሉ በላጩ የሆነው ቀን ማለት የጁሙዓ ቀን ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፊህ ኹሊቀ አደም፣ በጁምዓ ቀን ውስጥ ነው አደም ዓለይሂ ሰላም የተፈጠሩት። ወፊህ ኡድኺለ አልጀነህ፣ ጀነት ውስጥም የገቡት አደም ዓለይሂ ሰላም በጁምዓ ቀን ነው። ወፊህ ኡኽሪጀ ሚንሃ፣ ከጀነትም የወጡት በጁምዓ ቀን ነው። ወላ ተቁሙ ሰዓቱ ኢላ ፊ የውም ልጁሙዓ፣ ረሱሉ ሰለላሁ ዐለይሂ ወሰለም ይላሉ ትንሣኤም የጁምዓ ቀን ቢሆን እንጂ አትቆምም። ሐዲሱን አልኢማም ሙስሊም ረሒመሁላህ ሰሒሓቸው ላይ ዘግበውታል ማለት ነው። እንዲሁም የጁምዓ ቀን ኃጢአቶች፣ ወንጀሎች የሚታበሱበት የሆነ ቀን ነው። ሰልማን አልፋሪሲ ረዲየላሁ ዐንሁ በሚያስተላልፉት ሐዲስ ረሱሉ ሰለላሁ ዐለይሂ ወሰለም ይላሉ፣ መን እግተሰለ የውመ አልጅሙዓቲ ወተጠሀር፣ የጁሙዓ ቀን የታጠበ እንዲሁም የተጽዳዳ፣ ቢመስተጣዐ ሚን ጡህር፣ በቻለው የጠራና እንዲሁም የጸዳ የሆነ ሰው፣ ثم ادهن أو مس من طيب፣ ከዚያም በኋላ የተቀባ ወይም ደግሞ ሽቶን የነካ የሆነ ሰው፣ ሽቶን የተቀባ የሆነ ሰው ثم راح فلم يفرق بين اثنين ከዚያም ወደ ጁምዓ ወደ መስጊድ የመጣ በሁለት ሰዎች መካከል ያለየ فصلى ما كتب له ከዚያም ለእርሱ አላህ የጻፈለትን የሰገደ ثم إذا خرج الإمام أنصت ከዚያም ኢማሙ ወደ ኹጥባው ወደሚያደርግበት ሚንበር ላይ በወጣ ሰዓት ዝም ያለ ሰው غفر له ما بينه وبين الجمعة الأخرى رواه البخاري። ለዚህ ሰው ባለበት ጁሙዓና በቀጣዩ ጁሙዓ መካከል ያለው ወንጀል ይማርለታል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። በዚህ ጁሙዓና በቀጣዩ ጁሙዓ መካከል ያለው ወንጀል ይማርለታል ሲባል እዚህ ጋር የተፈለገው ትናንሽ የሆኑ ኃጢአቶቹ ወንጀሎቹ ናቸው የሚማሩለት ማለት ነው። ለዚህም እንደ ማስረጃ የምንጠቀመው ረሱላችን ዓለይሂ ሰላቱ ወሰላም ይሉ ነበረ፣ الصلوات الخمس والجمعة إلى الجمعة፣ አምስት አውቃት ሰላት ጁምዓ እስከ ጁምዓ ድረስ፣ ወረመዳኑ ኢላ ረመዳን፣ ረመዳንም እስከ ረመዳን ባለው ሙከፊራቱ ማ በይነሁነ ኢዛ ጅቱኒበ ልከባኢር፣ ትላልቅ ኃጢአት ትላልቅ ወንጀሎች ሰውየውን ከራቀ ትላልቅ ወንጀሎችን ከተጠነቀቀ ትናንሽ ኃጢአቶችን ያብሱለታል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም ፊማ ረዋሁ ሙስሊም፣ አልኢማም ሙስሊም ሰሒሓቸው ላይ በዘገቡት ሐዲስ። እንዲሁም ከዚህ ከጁምዓ ቀን ትሩፋትና እንዲሁም ታላቅነት ደረጃዎች ውስጥ በዚህ በጁምዓ ቀን ውስጥ ሰዓቱል ኢጃባ አለች። አላህ ተባረከ ወተዓላ ተለምኖባት የለማኝን ዱዓ የማይመልስበት ዱዓን መርሐባ የሚልበት አዎንታዊ ምላሽ የሚሰጥበት የሆነች ሰዓት አለች። በዛች ሰዓት ላይ አንድ ሙስሊም የሆነን ባሪያ ጌታውን አይለምንም አላህ ተባረከ ወተዓላ የለመነውን ቢሰጠው እንጂ። የእውቀት ባለቤቶች የኢስላም ሊቃውንቶች አህሉል ዕልም ረባንዩን ይህች ሰዓት ማነች የት ነች በሚለው ላይ የተለያየ አቋል ቢኖራቸውም ከ40 የሚበልጥ ቀውልም ቢኖራቸውም ነገር ግን ከዐስር ሰላት በኋላ ነችም ተብሏል። በዚህም ላይም የመጣ ሐዲስ አለ ማለት ነው። ጃብር ብን ዓብድላህ አልአንሳሪ ረዲየላሁ ዐንሁ በሚያስተላልፉት ሐዲስ አልኢማም አቡ ዳውድ ወከዛሊከ ነሳኢ ሐሰን በሆነ ሰነድ በተዘገበው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ የውሙል ጅሙዓቲ 12 ዩሪዱ ሰዓ፣ የጁምዓ ቀን 12 ሰዓት ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ላ ዩጀዱ ሙስሊሙን፣ አንድ ሙስሊም አይገኝም፣ የስአሉ ላህ ዐዘ ወጀለ ሸይአ፣ አላህ ተባረከ ወተዓላን የሆነን ነገር እየለመነ አላህን እየተማጸነ አይገኝም በዚህ በጁምዓ ቀን ውስጥ ኢላ አታሁ አላሁ ዐዘ ወጀል፣ አላህ የለመነውን ቢሰጠው እንጂ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፈልተሚሱሃ አኺረ ሰዓትን ባዕደ አልዐስር፣ ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? ከዐስር በኋላ የመጨረሻው ሰዓት ላይ ፈልጓት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እንዲሁም አቡ ሁረይራ ረዲየላሁ ተባረከ ወተዓላ ዐንሁ በሚያስተላልፉት ረሱሉ ዐለይሂ ሰላቱ ወሰላም ይላሉ፣ ኸይሩ የውምን ጠለዐት ፊህ ሸምሱ የውም ልጅሙዓ፣ ፀሐይ ከወጣችበት ቀን ሁሉ በላጩ የሆነው ቀን ማለት የጁምዓ ቀን ነው። ፊህ ኹሊቀ አደም ወፊህ ኡድኺለ ልጀነተ ወፊህ ኡህቢጥ፣ አደም በጁምዓ ቀን የተፈጠረው ጀነትም የገባው በጁምዓ ቀን ነው፣ ከጀነትም የወጣው በጁምዓ ቀን ነው። ወፊህ ሰዓቱ ላ ዩዋፊቁሃ ዓብዱን ሙስሊም፣ በጁምዓ ቀን ውስጥ የሆነች ሰዓት አለች። አንድ ሙስሊም የሆነን ባሪያ ያችን ሰዓት አያገኛትም። ዩሰሊ የሚሰግድ ሲሆን ወይም እየሰገደ አያገኛትም። ፈየስአሉ ላህ ፊሃ ሸይአ፣ አላህ ተባረከ ወተዓላ እንደዛች ሰዓት ላይ የሆነን ነገር አይጠይቅም ኢላ አዕጣሁ ኢያህ፣ ያንን ጥያቄውን አላህ ተባረከ ወተዓላ ቢሰጠው እንጂ። ቃለ አቡ ሁረይረተ ረዲየላሁ ዐንሁ፣ አቡ ሁረይራ ይላሉ ይህን ሐዲስ የዘገቡት፣ ፈለቂቱ ዓብደላህ ብነ ሰላም ረዲየላሁ ዐንሁ፣ ዓብዱላህ ብን ሰላምን አገኘሁትና ፈዘከርቱ ለሁ ሀዘ ልሐዲስ፣ ይህንን ሐዲስ አወሳሁለት አሉ አቡ ሁረይራ ረዲየላሁ ዐንሁ። ፈቃለ አነ አዕለሙ ቢትልከ ሰዓ፣ እኔ ይህችን ሰዓት አውቃታለሁኝ አለ ዓብዱላህ ብን ሰላም ረዲየላሁ ዐንሁ። አንድ ባሪያ አላህ ተባረከ ወተዓላ ለምኖ የለመነውንና የጠየቀውን የማይመልስበት የሚሰጥበት የሆነች የጁምዓ ቀን ውስጥ የምትገኘውን ሰዓት አውቃታለሁኝ አለ ዓብዱላህ ብን ሰላም ለአቡ ሁረይራ ረዲየላሁ ተባረከ ወተዓላ ዐንሁ። አቡ ሁረይራ ምን አሉ? አኽቢርኒ ቢሃ ወላ ተድኑን፣ እንግዳውስ አትንፈገኝ ንገረኝ አልኩት አሉ። قال هي بعد العصر፣ ዓብዱላህ ብን ሰላም ምን አለ? እርሷ ማለት ከዐስር በኋላ ያለች ሰዓት ነች። إلى أن تغرب الشمس፣ ፀሐይ እስከምትጠልቅ ድረስ። فقلت كيف تكون بعد العصر وقد قال رسول الله صلى الله عليه وسلم لا يوافقها عبد مسلم وهو يصلي። እንዴት አልኩኝ አሉ አቡ ሁረይራ ረዲየላሁ ዐንሁ፣ እንዴት ከዐስር በኋላ ትሆናለች? ረሱሉ ዓለይሂ ሰላቱ ወሰላም አንድ ባሪያ የሚሰግድ ሲሆን ያችን ሰዓት አያገኛትም ዱዓውን ቢቀበለው እንጂ፣ ከዐስር ሰላት በኋላ ደግሞ ሶላት የለም፣ እንዴት ከዐስር በኋላ ትሆናለች ብዬ ጥያቄ ያቀረብኩለት ለዓብዱላህ ብን ሰላም። እሱም ምን አለ? አለይሰ ቀድ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ በእርግጥም መልእክተኛው ዓለይሂ ሰላቱ ወሰላም አላሉምን?
من جلس مجلسا ينتظر الصلاة فهو في الصلاة የሆነ ቦታ ላይ የተቀመጠ ሰው ሰላትን የሚጠባበቅ ሲሆን የተቀመጠ እሱ ልክ ሰላት ላይ እንዳለ ነው አላሉምን? አለ አብዱላህ ብን ሰላም ለአቡ ሁረይራ። قلت بلى እንዴት አልኩኝ ይላሉ አቡ ሁረይራ። እሱም ምን አለ? قال هو ذاك እሱ ማለት ያ ነው አለ። ስለዚህ ከአስር በኋላ ያኒ ይህቺ አላህ ተባረከ ወተዓላ ለምነን ያኒ የለመነውን የሚቀበልብን የሆነች ሰዓት ልትሆን ከአስር በኋላ ተስፋ ይደረጋል ማለት ነው። እንዲሁም ደግሞ አልኢማም ሙስሊም ሰሒሓቸው ላይ በዘገቡት አቡ ቡርዳ ብን አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ከአባቱ ከአቡ ሙሳ አልአሽዓሪ በሚያስተላልፈው ረሱሉ ዓለይሂ ሰላቱ ወሰላም ይላሉ أن ساعة الإجابة ما بين أن يجلس الإمام إلى أن تقضى الصلاة يعني الله تبارك وتعالى ዱዓን የሚቀበልባት የጁምዓ ቀን ያለችው የሆነች ቀናት ما بين أن يجلس الإمام إلى أن تقضى الصلاة ኢማሙ ኹጥባ ለማድረግ ሚንበር ላይ ከተቀመጠ ጀምሮ ሰላቱ እስከሚጠናቀቅ ድረስ ነው የሚል ከረሱሉ ዓለይሂ ሰላቱ ወሰላም ተዘግቧል ማለት ነው። ይሄ ምንም እንኳ ብዙ አቅዋሎች ቢኖሩበት ራጅሑና ሰዋቡ ወይም ደግሞ አብዛኛው ከማስረጃ አንጻር የሚያደፋው ከዐስር በኋላ ነው የሚለው ነው ማለት ነው። ወሚማ ዩሰኑ ፊ ሀዘ اليوم በዚህ ቀን ላይ በዚህ በጁምዓ ቀን ከሚወደዱና ሱና ከሚሆኑ ነገራቶች ውስጥ ከስረቱ الصلاة على النبي صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰላትን ማብዛት ነው። አውስ ብኑ አውስ ረዲየላሁ ዐንሁ በሚያስተላልፉት ረሱሉ ዓለይሂ ሰላቱ ወሰላም ይላሉ من أفضل أيامكم يوم الجمعة يوم الجمعة ከቀናቶቻችሁ ሁሉ በላጩ የሆነ ቀን ማለት የጁምዓ ቀን ነው። فيه خلق آدم وفيه قبض وفيه النفخة በጁምዓ ቀን ውስጥ አደም ተፈጠሩ፣ አደም በጁምዓ ቀንም ውስጥ ተያዙ። وفيه النفخة በቀንዱ ላይ የሚነፋውም የጁምዓ ቀን ነው። وفيه الصعقة ድንጋጤውም የሚከሰተው የጁምዓ ቀን ነው። فأكثروا علي من الصلاة فيه በእኔ ላይ ሰላት ማውረድን በጁምዓ ቀን ውስጥ አብዙ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። فإن صلاتكم معروضة علي ምክንያቱም የእናንተ ሰላት በእኔ ላይ ይቀረብልኛል አሉ። فقالوا يا رسول الله አንተ የአላህ መልእክተኛ ሆይ ያሉ ሰሓባዎች وكيف تعرض عليك صلاتنا وقد أرمته በእርግጥም አንተ ሙተህ ሳለ አፈር ለብሰህ አፈር ተንተርሰህ ሳለ እንዴት የኛ ሰለዋት ባንተ ላይ ይቀርብልሃል ብለው ጥያቄ ያቀረቡ። ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? إن الله عز وجل حرم على الأرض አላህ ተባረከ ወተዓላ በምድር ላይ እርም አድርጓል። أن تأكل أجساد الأنبياء صلوات الله عليهم የነቢያቶችን አካል ምድር እንዳትበላ አላህ ተባረከ ወተዓላ እርም አድርጎባታል። ሐዲሱን አልኢማም አሕመድና ሌሎችም ዘግበውታል። ሰነዱ ሰሒህ ነው። እንዲሁም ደግሞ በዚህ በጁምዓ ቀን በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶላት ማብዛት የተወደደና በላጭ ነው የሚሆነው ማለት ነው። ከይፍየቱ ሰላት ዐለ ነቢይ ሰለላሁ ዐለይሂ ወሰለም ከማ ዐለመናሁ በነቢዩ ዓለይሂ ሰላቱ ወሰላም ላይ የምናወርደው የሰላዋት ይዘቱ ወይም ከይፍያ ሁኔታው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳስተማሩ ነው የሚሆነው። ረሱሉ ዓለይሂ ሰላቱ ወሰላም እንዴት ሰላዋት ማውረድ እንዳለብን አስተምረውናል። ፈነቁል አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ እንዲህ እንድንል አዘውናል። እንዲሁም ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባልደረቦች በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰላት አውርደዋል። ከማ አመረሁም ነቢዩሁም ነቢያቸው ሰለላሁ ዐለይሂ ወሰለም ባዘዛቸው መልኩ ማለት ነው። በአሁኑ ሰዓት ላይ ሰለዋት ተብሎ ሰዎች ተሰብስበው አንዱ እየመራ አንዱ እየተቀበለ የሚባለው የሆነው ሰለዋት فهذا مما ينهى عنه الشريعة ይህ ሸሪዓችን ከሚከለክለውና ፈሊጥ ከሆነ መንገድ ውስጥ ነው ማለት ነው። እነኚህ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለምን እንወዳለን ቢሉም እንኳ ከሰሓባዎች የበለጠ ነቢዩ ሰለላሁ ዐለይሂ ወሰለምን አይወዷቸውም። ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም የመልእክተኛው ዐለይሂ ሰላቱ ወሰላም ባልደረቦች ተሰብስበው አንዱ እየመራ ሌላኛዎቹ እየተቀበሉ ሰለዋት ያሉበት አንድም ማስረጃ የለም፣ አንድም ዘገባ የለም። ይህንንም ተግባር ከሰሓባዎች፣ ታቢዒዎች፣ አትባዑ ታቢዒን እንዲሁም አልአኢመቱል አርበዓ አራቱ የመዝሀብ መሪዎች አልኢማም አቡ ሐኒፋ ወልኢማም ማሊክ ወሻፊዒ ወአሕመድ ረሒመሁም ላህ አጅመዒን አላህ ይዘንላቸውና ይህን አላስተማሩም አላስተላለፉም ማለት ነው። ስለዚህ አንድ ሰው ሰለዋቱ ተቀባይነት ይኖረው ዘንድ ለብቻው ለራሱ ነው ሊል የሚገባው። እንዲሁም ደግሞ ሰለዋትን ማብዛት መቻል አለበት። ከማ ቃለ ሱብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። ጌታችን አላህ ተባረከ ወተዓላ እናንተ ያመናችሁ አማኞች ሆይ በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ ሶላዋትን አውርዱ እንዳለው ማለት ነው። ሶላዋት ብሎ ማለት ምን ማለት ነው? ለነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ማድረግ ማለት ነው። አላሁመ ሰሊ ዐላ ሙሐመድ፣ ጌታዬ ሆይ በሙሐመድ ሰለላሁ ዐለይሂ ወሰለም ላይ ውዳሴን አውርድ። ወዐላ አሊ ሙሐመድ፣ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ላይ ውዳሴን አውርድ። ወሀዛ ዱዓኡ ሊነቢይ ሰለላሁ ዐለይሂ ወሰለም፣ ለነቢዩ ዐለይሂ ሰላቱ ወሰላም ዱዓ ነው። ኢዘን አንዳንድ ሰዎች ሰለዋት እናወርዳለን ብለው ነቢዩ ሰለላሁ ዐለይሂ ወሰለምን የሚለምኑ አሉ። ይሄ ሰለዋት ሳይሆን ሽርክ ነው የሚባለው። ነቢዩ ሰለላሁ ዐለይሂ ወሰለም ዩድዓ ለሁ ወላ ዩድዓ መዐ አላህ፣ ዱዓ ይደረግላቸዋል እንጂ ከአላህ ተባረከ ወተዓላ ጋር አይለመኑም። ነቢዩ ሰለላሁ ዐለይሂ ወሰለም ልጅ ስጡኝ አይባልም። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ደረሱልኝ አይባልም። ረሱሉ ዐለይሂ ሰላቱ ወሰላም ታምሜያለሁ አሽሩኝ አይባልም። ይሄ ሰለዋት ሳይሆን ይሄ በሰለዋት ስም ማጋራትና ባዕድ አምልኮን መፈጸም ነው የሚሆነው። በዚህ ቀን ላይ ከሚወደዱ ከሆኑ ተግባሮች ውስጥ አንደኛው አልኢግቲሳል መታጠብ ነው። የጁምዓ ቀን ከሚወደዱ ተግባራቶች ውስጥ መታጠብ ነው። ሰሙረት ብኑ ጁንዱብ ረዲየላሁ ዐንሁ በሚያስተላልፉት ሐዲስ ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ተወደአ የውመል ጅሙዓቲ ፈቢሃ ወኒዕመት፣ የጁሙዓ ቀን ውዱእ ያደረገ ሰው አማረች አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወመን እግተሰለ ፈሁወ አፍደል፣ የታጠበ ሰው ደግሞ በላጭ ነው። ረዋሁ አሕመድ ወገይሩ ወሩዋቱሁ ሲቃ። ይህን ሐዲስ አልኢማም አሕመድ እና ሌሎችም ዘግቦታል። ሐዲሱን የሚዘግቡት የሆኑ አስተላላፊዎቹ ታማኞች ናቸው። ሐዲሱን ኢብኑ ኹዘይማ እና ሌሎችም ያኒ ጤናማ እንደሆነ መስክረዋል ማለት ነው። እንዲሁም ለዚህ ሐዲስ የሚያጠናክር የሆነ ሻሂድ አነስ ብን ማሊክ የዘገበው ጠበራኒ ያስተላለፉት የሆነ ሐዲስ አለ። እንዲሁም ደግሞ ከአቡ ሁረይራ የተዘገበ ሐዲስ አለ። ይሄ ሐዲስ ምን ይላል? በይነማ ዑመር ብን ኸጣብ ረዲየላሁ ዐንሁ የኽጡቡ الناس የውም الጅሙዓ፣ ዑመር ብን ኸጣብ የጁምዓ ቀን ኹጥባ እያደረጉ ሳለ إذ دخل عثمان بن عفان رضي الله عنه، عثمان بن عفان رضي الله عنه ወደ መስጂድ ገቡ። فعرض به عمر رضي الله عنه فقال ما بال رجال يتأخرون بعد النداء። ዑመር ብን ኸጣብ ምን አሉ? ምን ሆኖ ነው አንዳንድ ሰዎች አዛን ከተባለ በኋላ የሚንጓደዱት፣ የሚቆዩት፣ የሚዘገዩት ለምንድን ነው አሉ። فقال عثمان رضي الله عنه يا أمير المؤمنين ما زدت حين سمعت النداء أن توضأت ثم أقبلت። እኔ አዛንን በሰማሁኝ ጊዜ ውዱ አድርጌ ከመምጣት ምንም የጨመርኩት ነገር የለኝም። በሐጃ busy ሆኜ የነበረ አዛንን በሰማሁኝ ሰዓት ውዱ አድርጌ መጣሁኝ በማለት መልስ ሰጡ ማለት ነው። ከዚህ የምንወስደው ዑስማን ብን ዓፋን ረዲየላሁ ዐንሁ ውዱ አድርገው ብቻ እንደመጡ ነው። ይህ ማለት ትጥበት ዋጅብ ወይም ደግሞ ግዴታ እንዳልሆነ ይጠቁማል። ወኢነማ ሙስተሐብ ነው ወይም ደግሞ ተወዳጅ ነው የሚሆነው። አንዳንድ ሐዲሶች ላይ መታጠብ ግዴታ ነው የሚሉ ነስ የመጡ ከሆነ እነዛን ሱናነቱ የተጠናከረና እንዲሁም የከበደ መሆኑን ይጠቁማሉ ብለን በሐዲሶች መካከል እናስማማለን ማለት ነው። ሰውየው የጁምዓ ቀን የሚታጠብበት ሰዓት የሚጀምረው የጁምዓ ቀን ፈጅር ከወጣ በኋላ ነው ማለት ነው። የሚያልቀው ደግሞ ያኒ አዛን ወይም ደግሞ ኒዳ አዛን ጥሪ ከተጠራ በኋላ አዛን ከተባለ በኋላ ትጥበት የለም ማለት ነው። ትጥበት እንደሚታወቀው ሱና ነው። ወስቲማዑ ልኹጥባ ዋጅብ፣ ኹጥባን ማዳመጥ ደግሞ ዋጅብ ነው ማለት ነው። ሰውየው ሻወር ሳይወስድ አዛን ከተባለ ቀጥታ ውዱ አድርጎ ወደ መስጂድ ነው መምጣት ያለበት። ለምን? ከመታጠብ የሚበልጠው ኹጥባውን ማዳመጥ ስለሆነ ሱናን ለማግኘት ብሎ ዋጅቡን ማሳለፍ የለበትምና ማለት ነው። እንዲሁም ከጁምዓ ቀን አሕካሞች ውስጥ ሙሳፊር በሆነ ሰው ላይ ሙቂም ባለሀገር በሆነ ሰው ላይ ግዴታ እንደሚሆን ሁሉ ጁምዓ ሰላት ግዴታ አይሆንም ማለት ነው። እንዲሁም ከጁምዓ ቀን አሕካሞችና ብይኖች ውስጥ ውጁቡ الاستماع للخطبة ኹጥባን ማዳመጥ ግዴታ ነው። ወተሕሪሙ الكلام والخطيب يخطب ኹጥባ የሚያደርገው ሰው ኹጥባ እያደረገ ማውራትና መነጋገር ሐራም ነው፣ የተከለከለ ነው። ንግግሩ ዋጅብ የሆነ ንግግር ቢሆን እንኳን ወለው ካነ አምራን ቢልማዕሩፍ ወነህየን አኒል ሙንከር በመልካም ማዘዝ እንኳን ቢሆን ከመጥፎ መከልከልም እንኳን ቢሆን ማለት ነው። ለዚህ ማስረጃችን ሰሒሐይን ቡኻሪና ሙስሊም ላይ በተዘገበው አቡ ሁረይራ በሚያስተላልፉት ሐዲስ ላይ ረሱሉ ዓለይሂ ሰላቱ ወሰላም ይላሉ ኢዛ ቁልተ ሊሳሒቢከ አንሲት የውመል ጅሙዓቲ ወልኢማሙ የኽጡብ ፈቀድ ለገውት። ረሱሉ ዓለይሂ ሰላቱ ወሰላም ይላሉ የጁምዓ ቀን ኢማሙ ኹጥባ እያደረገ ካጠገብህ ላለው ጓደኛ እያወራ ነበርና ዝም በል ካልከው ጁምዓህ ውድቅ ሆኗል ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። የጁምዓ ቀን ማውራት ሙንከር ነው። ሙንከር የሆነን ነገር ለማስወገድ ብለህ አንሲት ማለትህ ራሱ ሙንከር ነው። ዝም በል ብለህ መናገርህ ራሱ የተወገዘ ነው የሚሆነው። ያንተም ጁምዓ ውድቅ ይሆናል። ያኒ የጁምዓውን አጅር አታገኝም ማለት ነው። ስለዚህ የጁምዓ ቀን ማውራት የተከለከለ ነው የሚሆነው። ምናልባት ሰውየው ባጠገብህ ሆኖ እያወራ ከሆነ በኢሻራ ወይም በጠቀሳ እንዳያወራ ጥቆማ ልታደርግለት ትችላለህ። ከዛ ውጪ ዝም በል ብሎ መናገርም አይቻልም ማለት ነው። ስለዚህ የጁምዓ ቀን ማውራት የተከለከለ ነው ማለት። ወከዛሊከ ተስዊየቱ ሱፉፍ ያኒ ኹጥባ እየተደረገ ሶፍን አስተካክሎ ማለት ከዛ ከዚህ ማለት መንቀሳቀስ ይህም የተከለከለ ነው የሚሆነው። እንዲሁም ደግሞ ያኒ ኹጥባውን እንዳይሰማ busy የሚያደርጉት የሆኑ ነገራቶችን መፈጸም፣ ሲዋክ መሰወቅ ይህም ይከለከላል። ዚክር ማለትም ይከለከላል ኢማሙ ኹጥባ እያደረገ። እንዲሁም ደግሞ ነፍል ትርፍ ሰላትን መስገድም ይከለከላል ተሕየተል መስጂድ እስካልሆነ ድረስ። ያኒ ሰውየው ከውጭ መጥቶ መስጂድን የሚዘይርበት የሆነ ሁለት ረክዓ ሶላት አለ፣ ተሕየቱል መስጂድ ይባላል። እሱን መስገድ አለበት። ከዛ ውጭ ግን ትርፍ ሰላት መስገድ የለበትም ማለት ነው። እንዲሁም የጁምዓ ቀን ላይ የሚወሱ ከሆኑ አሕካሞች ውስጥ ለጁምዓ ቀን ቀብልያ ሱና ራቲባ የለውም። የጁምዓ ቀን ቀብልያ ሱና ራቲባ የለውም ማለት ነው። ከጁምዓ ቀን በፊት አራት ረክዓ ሱና ዋጅብ ያኒ ሱና ሙአከድ የተጠና የሆነ ሱና አለ የሚል ከረሱል ዓለይሂ ሰላቱ ሰላም አልተገኘም። ወኢነማ ነፍል ሙጥለቅ ስድ የሆነ ነፍል ነው ከነቢዩ ዓለይሂ ሰላቱ ሰላም የተገኘው ማለት ነው። እንዲሁም ደግሞ ከጁምዓ ቀን ላይ ከሚወሱ አሕካሞች ውስጥ አተብኪር ኢለል ጁሙዓ ወደ ጁሙዓ በጧት መምጣት አበክሮ መምጣት ይህም ሱና ነው። ረሱል ዓለይሂ ሰላቱ ሰላም በመጀመሪያው ሰዓት ወደ ጁሙዓ ቀን የመጣ አንድ ግመል እንዳቀረበ ነው ብለዋል። በሁለተኛው ሰዓት ወደ ጁሙዓ የመጣ አንድ ከብት እንዳቀረበ ነው ብለዋል። በሶስተኛው የመጣ ደግሞ ፍየል እንዳቀረበ ነው ብለዋል። ፍየል ለአላህ ተባረከ ወተዓላ እንዳቀረበ በአላህ ተባረከ ወተዓላ መንገድ ላይ እንደሰጠ ነው የሚቆጠረው። እንዲሁም ደግሞ በአራተኛው ሰዓት የመጣ ደጃዛን ዶሮን እንዳቀረበ ነው ብሏል። በአምስተኛው ሰዓት የመጣ ደግሞ ያኒ ቤዳ እንቁላል እንዳቀረበ ይቆጠርለታል ብሏል ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ እነዚህን አሕካሞች በመጠበቅ ጁምዓ ቀን ዒዱል ሙስሊሚን ዒዱል ኡስቡዕ የሙስሊሞች ሳምንታዊ ዒድ መሆኑን አውቀን አላህ ተባረከ ወተዓላ በዚህ ቀን ላይ ከምትገኘው አላህ ዱዓን የሚቀበልባትን ቀን ተሐሪ በማድረግና በመጠባበቅ ጊዜያችንን፣ ፉርሳችንን፣ እድላችንን እንጠቀም ይገባል። አላ ሰሉ ወሰሊሙ ዐላ መን ኡሚርቱም ቢሰላቲ ዐለይሂ ሐይሱ ያእሙሩኩም ረቡኩም ቢቀውሊህ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። አላሁመ ሰሊ ዐላ ሙሐመድን ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ። የጁምዓ ቀን ላይ ከሚወሱ አሕካሞች ውስጥ አንደኛው ሰለዋት በሚባል ሰዓት ማህበረሰቡ ወይም ደግሞ ህዝቡ ጮሆ ሰለዋት ማለት አይችልም። አንዳንድ መስጂዶች ላይ እንደሚደረገው ማለት ነው። ያኒ ኢማሙ ኹጥባ በሚያደርግ ሰዓት በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት በሚያወርድ ሰዓት ሁሉም ሰው ራሱን በሚያሰማ ቀድር እንጂ ሰለዋት ማውረድ የሚችለው ጮሆ ያኒ ሰለዋት ማውረድ አይቻልም። ይህም ከዝምታ ነው የሚመደበው። ነቢዩ ሰለላሁ ዐለይሂ ወሰለም ዝም በሉ ከሚለው አሕካም ውስጥ ነው የሚመደበው። ሌላው ደግሞ ኢማሙ ያኒ ኹጥባ በሚጨርስ ሰዓት ዱዓ በሚያደርግም ሰዓት ጮሆ አሚን ማለት አይቻልም ማለት ነው። ወኢነማ አሚን የሚሉት ህዝቦች ራሳቸውን በሚያሰሙና ለራሳቸው በሚሰማቸው መጠን ነው እንጂ ህዝቡ በአንድ ጮሆ አሚን ማለትም ያኒ በኹጥባ ላይ የተከለከለ ነው የሚሆነው። ሌላኛው ደግሞ ኸጢብን የተመለከተ ነው። ኹጥባው ያኒ ኸጢቡ ኹጥባ የሚያደርገው አካል ኹጥባ የሚያደርግ ሰዓት እጁን አንስቶ ጁሙዓ ያኒ እጁን አንስቶ ዱዓ ማድረግም አይችልም። ከነቢዩ ዓለይሂ ሰላቱ ሰላም የተገኘው መጠቆሚያ ጣታቸውን ሰንዝረው ወይም ደግሞ ጠቁሞ ነበረ የጁምዓ ቀን ዱዓ የሚያደርጉት ማለት ነው። ኢዘን ዱዓ በሚደረግም ሰዓት እጅ መነሳት የለበትም። ያኒ የጁምዓ ኹጥባ ሰዓት ማለት ነው። ከዛ ውጭ ባሉ ዱዓዎች ላይ መተለን ሰውየው ዱዓ በሚያደርግ ሰዓት ለብቻው እጁን አንስቶ ዱዓ ያደርጋል። ይሄ መሽሩዕ ነው፣ የተደነገገ ነው ማለት ነው። አማ የጁምዓ ኹጥባ ላይ ጣታቸውን ነበር ረሱሉ ሰለላሁ ዐለይሂ ወሰለም የሚያነሱት ማለት ነው። اللهم أعز الإسلام والمسلمين، اللهم أذل الشرك والمشركين، وآخر دعوانا أن الحمد لله رب العالمين. قوموا إلى صلاتكم يرحمكم الله.